ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን አለን፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ አማን ነው። ያው ዛሬ በድጋሚ ተገናኝተናል። ያው ዛሬ ደግሞ ለእናንተ ይበጃችኋል፣ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ዛሬ ደግሞ ልነግራችሁና ይጠቅማችኋል ብዬ ያመጣሁላችሁ ነገር ዛሬ ስለ ጉበት ነው። ጉበት ማለት ከሰውነታችን ውስጥ ማለት ካሉት ህዋሳት ትልቁንም ቦታ የሚይዘውም ነው። ያው ካሉት ውስጥ እንደ ልብ፣ እንደ ኩላሊት፣ ያው ጉበት እንደምንላቸው ማለት ነው። ጉበት ያው እናውቃለን ሁላችንም። ጉበት ስል ያው የበሬ ምናምን የሚበላው እንዳይመስላችሁ፣ እየቀለድኩኝ ነው። እና ጉበት ዛሬ ይዤላችሁ የመጣሁት ስለ ጉበት ነው። ምን አይነት ነገሮች ጉበታችንን affect እንደሚያደርጉና ምን አይነት ምግቦች ለጉበታችን ወይም የጉበት በሽታ ካለብንም ከሌለብንም ምን አይነት ምግቦች ጉበታችን ንጹህ እንዲሆንና ጤናማ እንዲሆን የሚረዱ ነገሮችን ነው ይዤላችሁ የመጣሁት ማለት ነው። ይጠቅማችኋል ብዬ አስባለሁ። እና በተቻለ መጠን ጉበታችንን ለማጽዳት ወይም ደግሞ ጤናማ ለማድረግ በተቻለ መጠን process የሆኑ ምግቦችን ማስወገድ አለብን። Process ማለት በብዛት በቆርቆሮ ምናምን የሚሸጡ ምግቦችን ሆነ ወይም ደግሞ hot dog፣ sausage ኦች ምናምን በቃ process የተደረጉ ተዘጋጅተው የመጡ ምግቦችን avoid ማድረግ አለብን። እንደዚህ አይነት ምግቦች በጣም መራቅ አለብን። እንዲሁም ደግሞ junk food የምንለው ደግሞ እንደዚሁ በጣም fry የሆኑ ማለት በጣም የተጠበሱ፣ በጣም ቅባትና ዘይት የበዛባቸው ምግቦች ናቸው። Junk food ፒዛ ወይም ደግሞ chicken Kentucky እንደምንለው KFC ማለት ነው። እንደ KFC የሆኑ ነገሮች፣ በርገር፣ በጣም ቅባት የበዛቸውና fry የሆኑ ምግቦች ናቸው። ልክ ቺፕስ አሁን በማክዶናልድ በምናምን የሚጠበሱት fresh የሆኑ ድንቾች አይደለም። Process ተደርገው ተቀምጠው ለረዥም ጊዜ frozen ውስጥ ተቀምጠው የሚጠበሱ ምግቦች ናቸው። እና በተቻለ መጠን እንደዚህ አይነት ምግቦች ለጉበታችንም በጣም ችግርና affect የሚያደርጉ ነገሮች ናቸው ማለት ነው። ቅባት ያበዛባቸው ምግቦች በአጠቃላይ ማለት ነው። ያው ኢትዮጵያ ውስጥ በብዛት እንደዚህ አይነት ነገር አልተለመደም፣ ግን በአሁኑ ሰዓት ብዙ ቦታዎች እንደዚህ አይነት ቦታዎች አሉ፣ fry ምናምን የሆኑ ነገሮችም ማለት ነው። ግን በውጭ ዓለም የምኖረው በተለይ እናውቃለን። ምክንያቱም ከስራ ብዛት ምናምን ከስራ ብዛት አንፃር ምናምን ጊዜ ሳይኖረን ሲቀር ብዙውን ጊዜ ወይ order እያደረግን ወይም ደግሞ እንደዚህ አይነት ምግቦችን እንበላለን። እንደዚህ አይነት ምግቦች ደግሞ ለጤናችን በጣም መጥፎ ናቸው ማለት ነው። ስለዚህ ወደ ቁም ነገሩ ልምጣና የመጣሁበትን ጉዳይ ለጉበታችን በጣም በጣም መጥፎ ናቸው ማለት ነው። ያው ስራውን ያበዙበታል፣ ለጉበት ያለውን ስራ ያበዙበታል ማለት ነው። እንዳልኳችሁ ደግሞ መጠጥ ማለት ልክ እንደ አልኮል፣ ለስላሳ፣ እንዲሁም ደግሞ ቡና፣ እንዲሁም energy drink ኦች ማለት ናቸው። እነዚህን ነገሮችን በተቻለን መጠን ማስወገድ ወይም ደግሞ መቀነስ ብንችል ማስወገድ፣ ካልቻልን ደግሞ መቀነስ ማለት ነው። ብዙውን ጊዜ እንደዚህ ምግብ ስንበላ ወይም ምናምን ሆዳችን የመወጠር ወይም ደግሞ እንደዚህ ቦርጭ የማውጣት ባህሪ ሊኖረን ይችላል። እነዚህ ከምንበላቸው ምግቦች አንፃር ሲሆን፣ ምክንያቱም አንዳንድ ጊዜ የምግብ አፈጫጨታችንን እንትን ስለሚል ማለት ነው፣ ጊዜ ስለሚወስድ እና አንዳንዴ ጉበታችንም ከምንወስዳቸው አንፃር በጣም ስራ ስለሚበዛበት እንትን የማለት አቅሙ እንትን ይላል። የስራው የመፍጨትም ሆነ የምን በተለይ አሁን አሞታችን ቅባት የሆኑ ነገሮችን ለማቅለጥ እንትን ያለ ነው ማለት ነው፣ እንትን ያለው ማለት ነው። ስለዚህ አሁን ከሱ ያቃተውን ነው ያለፈውን ወደ ኩላሊታችን ይሄዳል። የኩላሊታችን ደግሞ አቅሙ የሚችለውን ያህል አጣርቶ እንትን ይላል ማለት ነው። እና እንዲሁም ደግሞ ሲጋራ ማጨስ በተቻለ መጠን መቀነስ፣ ማቆም ያው በአንዴ አቁሙ ማለት ይከብዳል። ግን በተቻለ መጠን ሲጋራ የምናጨስ ከሆነ መቀነስ ብንችል ብናቆመው በጣም ትልቅ ነገር ነው። ካልሆነ ግን ቢያንስ እንደዚህ ሲጋራ መቀነስ አለብን ብዬ እነግራለሁ፣ እመክራለሁ ማለት ነው። ካገኘሁት አንፃር ማለት ነው። እንዲሁም እንዳልኳችሁ ቅባት ምግቦችን በተለይ አሁን በዓል ሲሆን ቅባት የሆኑ ነገሮች እናበዛለን። ጮማ ምን ሊሆን ይችላል፣ ቅቤ፣ ዘይት፣ እንደዚህ አይነት ነገር የበዛባቸውን ነገሮች በተቻለን መጠን መቀነስ አለብን ማለት ነው። እና ደግሞ ሌላው ደግሞ ለጉበታችን በጣም በጣም፣ በነገራችን ጉበት በዚህ በስተቀኛችን ነው የሚገኘው። በስተቀኛችን እዚህ አካባቢ ነው ማለት ነው ጉበት የሚገኘው። እኔ እንጃ ካያችሁ ግን በስተቀኛችን ነው የሚገኘው። እና ሌላው ደግሞ በጣም ጉበታችንን በጣም ሊጎዳ የሚችል ነገር ደግሞ ብስጭት ነው። ብስጭት፣ ጭንቀት፣ stress እንደምንለው ማለት ነው። ወይም ደግሞ በሆዳችን ወይ ቂም መያዝ ወይ የሆነ ነገር በውስጣችን ከያዝን ጉበታችንን በጣም እናስጨንቀዋለን ማለት ነው። በዛን ጊዜ ያልሆነ ነገር ሊፈጠር ይችላል ማለት ነው። ስለዚህ በተቻለን መጠን ብስጭትን መቀነስ ወይም ማስወገድ፣ እንዲሁም ጭንቀትን፣ ያው እንግዲህ ሰዎች ነን፣ አንዳንዴ ልንጨነቅ እንችላለን። ያው እንዲህ ጭንቀት ወይም ደግሞ የሆነ ነገር ያው ሰዎች እስከሆንን ድረስ እንደዚህ አይነት ነገሮች ሊኖሩ ይችላሉ። እነዚህን ደግሞ በትንፋሽ በመተንፈስ ለማስወገድ መቻል፣ በቃ ትንፋስን ማስወጣት በማስወጣት እና በማስገባት እነዚህ ነገሮች ራሱ ጭንቀትን ለመቀነስ ይረዱናል ማለት ነው። እንዳልኳችሁ ያው ቂምን ማስወገድ፣ በተቻለ መጠን ቂም ላለመያዝ መሞከር ማለት ነው። ያው ሰዎች ነን፣ አንዳንዴ ያው ነገሮችን ላንረሳ እንችላለን፣ ግን በተቻለ መጠን መርሳት አለብን። ምክንያቱም አለበለዚያ ግን ያው ለጤናችን ራሳችንን ነው የምንጎዳው፣ ሌላ ሰውን ሳይሆን ያው ራሳችንን ነው የምንጎዳው ማለት ነው። እና ከሚጠቅሙን ነገሮች ለጉበታችን ይጠቅሙናል፣ እንዲሁም ደግሞ ሊያድኑን የሚችሉ ነገሮች በቀላሉ በአካባቢያችን ማግኘት እንችላለን። እንዲሁም እርድ አለ። እርድ እንደምላችሁ እርድ ያው በምግባችን ውስጥም በምናበስልበት ሰዓት መጠቀም እንችላለን። እንዲሁም ደግሞ በውሃ በጥብጠን ቢያንስ አንድ ማንኪያ ወይ በትንሹ ወይም ደግሞ አንድ normal ማንኪያ አድርገን በቀን አንዴ በውሃ በጥብጠን፣ ሞቅ ወይም ደግሞ ለሰስ ባለ ውሃ በጥብጠን በቀን አንዴ ብንጠጣ እሱም ጉበታችንን ለማጽዳት ይረዳልናል። እንዲሁም ደግሞ milk thistle የሚባል አለ። Milk thistle በእኛ እንደምናውቀው አመኬላ ወይም ደግሞ እሾክ አለ እና እንዲህ አበባዎች የሚያበቅሉም አሉ። አሁን milk thistle ማለት እዚህ ጋር እንትን እንደምላችሁ ይሄ ነው milk thistle። እኔ ለእናቴ ገዝቼላት ነበር። እኔም already ተጠቅሜዋለሁ ይሄንን ማለት ነው። እና እናቴ ራሱ በጉበት በጣም ረዥም ጊዜ ጉበቷ ላይ ውሃ ቋጥሮ ማለት ነው። ብዙን ጊዜ በቃ አንዴ ኦፕራሲዮን ሆኖ መውጣት አለበት እያሏት፣ እሷም ደግሞ ያው አልፈልግም እያለች ምናምን በጣም ለብዙ ጊዜ በጣም ትሰቃይ ነበር ማለት ነው። እና milk thistle እና already ለባለቤቴ እንደዚህ ስናወራ በአጋጣሚ ቆይ ምን ይጠቅማል ብሎ search ሲያደርግ እና እንደዚህ milk thistle እንደሚጠቅም፣ ይሄ አሁን ማለት ነው ሲገዛ ያው already በጣም ውድ ነው። እና already search አድርጌ ሳየው ግን ማለት ነው እኛ ሀገራችን ላይ በጫካ ውስጥ የሚበቅሉ እሾኮች ማለት ነው። በአቅራቢያችን ብዙ ነገሮች መድኃኒት በቀላሉ ልናገኛቸው የምንችል ነገሮች፣ ለሰው የሚጠቅሙን ነገሮች አሉ፣ ግን ሳናቃቸው የምንቀር ማለት ነው። እና አሁን ይሄ እሾክ ነው፣ ከእሾክ የሚዘጋጅ ነው milk thistle ማለት ነው። ይሄ አሁን ከእርድና ከእሾክ አሜኬላ የምንለው ማለት ነው የተዘጋጀ supplement ነው። እና ይሄ ያው እንደሚባለው በብዛት በ North American ካሊፎርኒያ የሚበቅል ዘር ነው እሾኩ ማለት ነው። በብዛት እዛ ነው እንደሚገኝ ካገኘሁት search የሚለው ማለት ነው። ግን እኛ ኢትዮጵያን ውስጥም እንደዚህ ሾክ እንደሚበቅል አስታውሳለሁ። እንደዚህ ሾክ እንዳለ ማለት ነው። እና ያንን እሾኩን ነው በ supplement አድርገውት ቀይረውት እንትን አዘጋጅተውት ያቀረቡት ማለት ነው። እና በአካባቢያችን ካገኘንም ይህንን የሾኩን ማለት ነው። እሾኮቹ ወይ የወይን ጠጅ አይነት አበባ አላቸው ወይም ደግሞ የቢጫ አይነት አበባ አላቸው። እዚህ ጋር ከታያችሁ ምናልባት ላሳያችሁ እሞክራለሁ። እኔ እንጃ የሚታያችሁ ከሆነ አላቅም። እዚህ ጋር እና የወይን ጠጅ አይነት አበባ አለው ወይም ደግሞ ቢጫ። እና ከእንደዚህ የወይን ጠጁን አበባ ስታወጡ ወይም ደግሞ ማለት ነው ትቆርጡትና ተጠንቅቃችሁ፣ ምክንያቱም እሾክ አለው፣ ትቆርጡትና ወይ አድርቃችሁ እንደ ሻይ አፍልታችሁ መጠቀም ትችላላችሁ እሱን። ምክንያቱም አሁን ይሄንን ምናልባት አንዳንድ ሰዎች አቅማችን ላይፈቅድ ይችላል። እንደዚህ አይነቱን ገዝቶ supplement ኡን ለመውሰድ አቅማችን አይፈቅድም። ምክንያቱም በጣም ውድ የሚሆንበት ሰው አለ። አቅሙ ይፈቅዳል፣ አቅሙ አይፈቅዳል። ግን ስለዚህ እንደዚህ አሁን በአቅራቢያችን በቀላሉ ማግኘት የምንችል ከሆነ፣ ጫካ ውስጥም ሊሆን ይችላል ወይ የሆነ ቦታ ላይ በአቅራቢያችን እንደዚህ ምን ካገኘን እሾኩን ማለት ነው፣ ይሄ ወይን ጠጅ አበባ ያለውን እሱን አጥበን እንደ ሻይነት መጠቀም እንችላለን። አድርቀን በቀን አንዴ እሱንም መጠቀም እንችላለን። Milk thistle ወይም ደግሞ እሾክ። እንዲሁም ደግሞ በሌላ ሀገር የምንኖር ይህንን ገዝተን በ supplement መልኩ መጠቀም እንችላለን ማለት ነው። Milk thistle። እና ያው ስንወስድ ደግሞ ምንም አይነት ነገር ማብዛት የለብንም። ያው መድኃኒት ነው ሲባል ሁሉን ነገር በጥንቃቄ ማለት ነው። አሁን ለአንድ ብርጭቆ ሻይ ለማፍላት ብንፈልግ even አሁን ይሄንን የሾኩን አበባውን ካገኘን ወይ አድርቀን አንዷን ላክ የአበባዋን ፍሬ፣ አበባዋን ማለት ነው፣ አንዷን አበባ እሷን አፍልተን የምንጠጣው ኩባያ ውስጥ አፍልተን መጠጣት እንችላለን ማለት ነው። እንደ ሻይ መጠቀም እንችላለን ማለት ነው። እና ይሄ milk thistle ለጉበት ብቻም ሳይሆን እንዲሁም diabetes ላለባቸው፣ የስኳር በሽታ ላለባቸው ሰዎች ይጠቅማል። እንዲሁም ደግሞ ካንሰርንም የመከላከል አቅም ያለው እንትን ነው ማለት ነው። I think አሜሪካ ውስጥ እንደ weed ም ይጠቀሙታል። Weed ነው የሚባለው፣ እንደዛ አይነት ነገር ይጠቀሙታል። እና ይህንን ይመስላል። ቅጠሉን ራሱ ካገኘን ወይ አጥበነው፣ ቅጠሉን አጥበን ወይ አድርቀነው እሱንም እንደ ሻዩ መጠቀም፣ ወይም ደግሞ ልክ አበባውን ስታወጡ የሆኑ ፍሬ ፍሬ የሚመስሉ ነገሮች አሉ። ወይም እሱንም ፍሬዎቹን አውጥተን እንደዛ መጠቀም እንችላለን በሻይ መልክ ማለት ነው። እና ስለ milk thistle አበዛሁት። I mean ለማሳጠር እሞክራለሁ ነገሮችን። እና ሌላ ደግሞ ለጉበታችን የሚጠቅመን ጉበት ነው። ጉበት ራሱ ይጠቅመናል። ጉበት መብላት ማለት ነው። ጉበት የበሬ ሊሆን ይችላል፣ የዶሮም ሊሆን ይችላል። ጉበት ካለብን ባይኖርብንም ማለት ነው እነዚህ ነገሮች፣ ምክንያቱም ብዙ አይነት ምግቦች ስለምንበላ አንዳንዴ እንትን ይላል፣ ማጽዳት ይጠበቅብናል ጉበታችንን። ምክንያቱም ሁሌም active እንዲሆን ጉበታችንን ማጽዳት ይጠበቅብናል። ግን አሁን ይሄ milk thistle ኡንም ሁሌም ሳይሆን መውሰድ ያለባችሁ እስከ ተወሰነ ጊዜ ነው ራሱ ይሄ የሚለው ማለት ነው። እስከ 3 ሳምንት I think የሚባለው እስከ 3 ሳምንት ድረስ ነው እንትን የሚለው። አሁን ይሄ ማለት ነው two tablet daily or as directed by physical user for minimum 3 week፣ ለ3 ሳምንት እና ለ3 ሳምንት ድረስ እና ከ3 ሳምንት በኋላ ውጤቱን ማየት ማለት ነው። Check up መደረግ ወይም scan መነሳት ካለብን እንትን ማለት ነው። ከዛ ንጹህ ከሆነ ግዴታ መውሰድን ይህንን ነገር የለብንም ማለት ነው። እና ጉበት እንዳልኳችሁ የዶሮም ሊሆን ይችላል፣ የበሬም ሊሆን ይችላል፣ መመገብ እንችላለን። እንዲሁም ደግሞ ማለት ነው አትክልቶችን እንደ ሰላጣ፣ ቆስጣ፣ ቀይ ስር፣ ጎመን፣ ጥቅል ጎመን፣ ብሮኮሊ እንዲሁም ደግሞ ነጭ ሽንኩርት። ነጭ ሽንኩርት ለማንኛውም አይነት ለጤናችን በጣም ጠቃሚ የሆነ ነው። ብንችል ጥሬውን መብላት፣ ካልሆነም ደግሞ ማለት ነው ከየዕለት ከዕለት ከምናበስላቸው ምግቦች ጋር ነጭ ሽንኩርትን ብንጠቀም እጅግ በጣም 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 ፍቱን ለማንኛውም አይነት ህመምም ሆነ ለጤናችን ጤናችንን ለመጠበቅ የሚረዳን ነገር ነው ነጭ ሽንኩርት፣ ሁላችንም እንደምናውቀው ማለት ነው።
ፍራፍሬ ደግሞ እንደዚሁ ብርቱካን አለ፣ ሎሚ ስላችሁ ደግሞ ሎሚ ውሃ በምንጠጣበት ሰዓት ወይ ጨምቀን ወይም ደግሞ ቆርጠነው slice አድርገን አንዷን ክብ የምንጠጣው ውሃ ውስጥ አድርገን የተወሰነ ሰዓት አቆይተን መጠጣት እንችላለን። እንደዛ ማለት ነው። እንዲሁም አቮካዶ፣ apple፣ እንዲሁም strawberry፣ blueberry፣ blackberry፣ እንዲሁም blueberry፣ blackberry፣ strawberry anti acid ነው። Anti acid ማለት እንዲሁም ቅባቶችን የምንበላቸው ምግቦች ቅባቶችን የማቅለጥ አቅም አለው። እንዲሁም ደግሞ የስኳር level ኣችንን የስኳር level ኡን የመቀነስ አቅም አለው ማለት ነው። እንዲሁም ስኳር ያለብን ሰዎች ማለት ነው። Blueberry እንዳልኳችሁ በብዙ ቪዲዮዎች እንደዚህ አይነት ነገሮችን ጠቅሻለሁ። Blueberry፣ strawberry፣ blackberry እንዲሁም ደግሞ ማለት ነው ጉበታችንን ለማጽዳት የውሃ በብዛት መጠጣት አለብን። ውሃ በጣም ምክንያቱም ብዙ ውሃ በምንጠጣ ጊዜ ውስጣችን ያለውን detox አድርጎ የማውጣት አቅም አለው ማለት ነው። እና በተቻለ መጠን ብዙ ውሃ ለመጠጣት መሞከር አለብን ባገኘነው አጋጣሚ ማለት ነው። እንዲሁም ደግሞ እንዳልኳችሁ አረንጓዴ ሻይ ወይም ደግሞ green tea በምንለው ማለት ነው። እሱንም ቢያንስ በቀን አንዴ አንድ ኩባያ ብናገኝ በጣም አሪፍ ነው ማለት ነው። Green tea ደግሞ ለብዙ ነገር የሚጠቅም ነው። ስለዚህ በዚህ አጋጣሚ ለጉበታችንም እንደሚጠቅም ነው የምነግራችሁ። እንዲሁም ደግሞ የወይራ ዘይት በጣም አሪፍ ነው። እንዲሁም ደግሞ coconut oil ወይም የኮኮናት ዘይት፣ የ olive oil ወይም ደግሞ የወይራ ዘይት extra virgin ቢገኝ ይመረጣል። Extra virgin cold press ስንገዛ ሁሌም check ማድረግ አለ። Process ሆኖ የተሰራውን ሳይሆን cold press የሚል አለ። ባለፈውም ቪዲዮ ነግሬያችኋለሁ። Olive oil extra virgin ማለት ነው። እንዲሁም የዘቢብ ውሃ በጣም አሪፍ ነው ጉበትን ለማጽዳት ማለት ነው። በ4 ቀን በተከታታይ የዘቢብ ውሃን ብንወስድ ለጉበታችንን ለማጽዳት ማለት ነው በጣም አሪፍ ነው ማለት ነው። እንዴት እንደሚዘጋጅ ባጭሩ ለምንትን ለማለት እሞክራለሁ። ካልሆነም ደግሞ በሚቀጥለው ቪዲዮዬ ለማሳየት እሞክራለሁ። አሁን በጣም እንዳረዘምኩባችሁ ይሰማኛል፣ ግን ደግሞ ይጠቅማቸዋል ብዬ አስባለሁ። እንዲሁም ለሚጠቅማቸው ሰዎችም share በማድረግ እንትን ማለት ነው። እና 2 ኩባያ ውሃና 150 ግራም ዘቢብ፣ በጣምም ያልደረቀ በጣምም ደግሞ ለስላሳ ያልሆነ ዘቢብ ማለት ነው። እሱን የፈላ ውሃ ውስጥ ለ20 ደቂቃ እንቀቅለውና ማለት ነው እናሳድረዋለን፣ እናስቀምጠዋለን። ወይ ፍሪጅ ውስጥም ሊሆን ይችላል፣ ውጪም ሊሆን ይችላል። እናሳድረውና በንጋታው ጠዋት በባዶ ሆዳችን አጥለን ውሃውን መጠጣት ማለት ነው። ይህንን በተከታታይ ለ4 ቀናት በመውሰድ ጉበታችን ማጽዳት እንደምንችል ነው ካገኘሁት አንጻር ማለት ነው ይዤላችሁ የመጣሁት። እና ይህንን ቢያንስ ሁሌም በወር አንዴ ለ4 ቀናት በተከታታይ ብናደርግ ጉበታችን ጤናውን ጠብቆ እንዲቆይ ያደርግልናል ማለት ነው። ስለዚህ ይጠቅማችኋል ብዬ አስባለሁ። ሌላ ደግሞ አለ፣ በሚቀጥለው ቪዲዮ ይዤላችሁ ቀርባለሁ። ጉበት ወይም ደግሞ የሐሞት ጠጠርን ወይም ጉበት ጠጠሩን እንዴት ማስወገድ እንደምንችል ይህንን ማለት እኔም ከራሴ experience ካደረግኩት እናቴም እንዲሁም ባለቤቴ አድርገናል ማለት ነው። እንዴት ማስወገድ እንደምንችል ያለውን ቪዲዮ በሚቀጥለው ይዤላችሁ ለመቅረብ እሞክራለሁ። ምክንያቱም ከምንበላቸው ምግቦች ውስጥ እንደዚህ ጉበታችን ውስጥ የሆኑ ስራስሮች የሚመስሉ ነገሮች አሉ። በዛ ውስጥ እንደ ጠጠር ሆነው የሚቀመጡ አሉ። ከቆየም ደግሞ እንትን ማለት እንትን አላቸው እና እሱን ደግሞ በሚቀጥለው ቪዲዮ ይዤላችሁ ለመቅረብ እሞክራለሁ። ይጠቅማችኋል ብዬ ያሰብኩትን ይዤላችሁ የመጣሁት እና እንደዚሁም እናንተ ደግሞ ይጠቅማችኋል ለምትሉ ሰዎች share በማድረግ ለጓደኞቻችሁ ሊሆን ይችላል፣ ለዘመዶቻችሁ። ምክንያቱም ያው አንዳንድ ሰው ያው እንዳልኳችሁ እኔም እናቴ እንደዚህ በጣም ትሰቃኝ እንደነበር እና አሁን ግን ያ ኦፕራሲዮን ሁሉ ነገር እንትን ብሎ አሁን ንጹህ ነች። እንደውም አሁን በቅርብ ደውላ already Scan ተነስታ ምንም አይነት ነገር እንደሌለ ነው እንትን የነገረችኝ እና በጣም ደስ የሚል ነገር ነው። ምክንያቱም ለረዥም ጊዜ በጣም ስትሰቃይ ነበር። በመጀመሪያ እግዚአብሔር ይመስገን እንዲሁም ባለቤቴን ይህንን እንትን ያለው እሱ ነው እና አንድ እግዚአብሔር በመጀመሪያ ደረጃ እሱ ነው ይህንን ያደረገው። እና እኔም በቃ እንትን አልላትም ነበር፣ ይህንን አድርጊ፣ ይህንን በይ። እና እግዚአብሔር ይመስገን አሁን ያው even አመት አልሞላትም ማለት ነው። ኢትዮጵያ በሄድኩኝ ጊዜ ነበር ይህንን milk thistle ኡን ይዤላት ሄድኩት። እሱንም ወስዳ ጨርሳለች። በየቀኑ አረንጓዴ ሻይ ጠጪ፣ እንደዚህ አድርጊ፣ ቡና ቀንሺ፣ ስኳር አታብዢ፣ በቃ ብዙ ነገር። እና ለጉበት ደግሞ ጣፋጭ በጣም ጥሩ ነው ይባላል። ግን ያው ጣፋጭ በተቻለን መጠን ስኳር አይደለም፣ ከስኳር ሳይሆን ከ natural ከሆኑ ነገሮች ማር በጣም አሪፍ ነው። የተፈጥሮ የሆነ ንጹህ ማር ከተገኘ ማር በጣም ቆንጆ ነው። እንዲሁም ማር አጎቶቼ ቤት ነበር በጣም ያመጡላት ነበር እና እሱም የረዳት ይመስለኛል። እና ማር፣ ንጹህ ማር፣ የቤት ማር ቢገኝ በጣም ማርም በጣም አሪፍ ነው ለጉበት ማለት ነው። እና በጣፋጭ ስንባል እንደዚህ ጣፋጭ ዝም ብሎ ለስላሳ ምናምን ነገሮችን ሳይሆን እነዚህ ነገሮች የበለጠ more affect ያደርጉናል እንጂ አይጠቅሙንም። ስለዚህ በተቻለ መጠን የተፈጥሮ የሆኑ ማር ወይም ከሙዝም ልናገኝ እንችላለን። ከተለያዩ በአቅራቢያችን fruit ወይ ከሆኑ ነገሮችን ጣፋጭን ማግኘት እንችላለን። ስለዚህ እንደዛ ማድረግ አለብን። እና አሁን እግዚአብሔር ይመስገን ያው እናቴ በጣም ድናለች። እናንተም እንዲሁ ቤተሰቦቻችሁ ወይ ጓደኞቻችሁ ሊኖሩ ይችላሉ እና ይጠቅማችኋል ብዬ አስባለሁ። ስላዳመጣችሁኝ በጣም አመሰግናለሁ። በሚቀጥለው ይጠቅማችኋል፣ ይበጃችኋል ብዬ የማስበውን እኔም ካገኘሁት experience አንጻር ይዤላችሁ ቀርባለሁ። ስላዳመጣችሁኝ ሁሉ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ። Peace.